ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ኢንጂነር ካሳ ገብሬ በአብዛኛው ሰው የሚታወቁት በደርግ መንግስት የተከናወኑ ትላልቅ የአገር ፕሮጀክቶችን በመምራታቸው ነው። ከእነዚህ መካከልም በቀድሞ ስሙ ስጋ ሜዳ በኋላም ታጠቅ ጦር ሰፈር የሚባለውን በአጭር ጊዜ ውስጥ ለጦርነት ለሚዘጋጅ ሰራዊት ማሰልጠኛነት በማዘጋጀታቸው እንዲሁም የጀግኖችና የሕፃናት አምባ ምስረታዎች ወቅት የኮንስትራክሽን ዘርፉን ስራ በመምራታቸው ነው። ኢንጂነር ካሳ ገብሬ ከኢትዮጵያ ህንፃ ኮሌጅ በሲቪል ምህንድስና በመቀጠልም ከ University of British Columbia በ Urban and Regional Planning ትምህርታቸውን ተከታትለዋል። በረጅሙ የመንግስት ስራ አገልግሎታቸው በስራ ሚኒስቴር እስከ ዋና መሐንዲስ፣ በኤርትራ የጠቅላይ ግዛቱ ዋና መሐንዲስ፣ በትምህርት ሚኒስቴር በገጠር ፕሮጀክቶች ስራ አስኪያጅነት፣ በቤቶችና ከተማ ልማት ሚኒስትርነት፣ በመቀጠልም የኮንስትራክሽን ሚኒስትር ሆነው እስከ ደርግ ስርዓት ማብቃት ድረስ ሰርተዋል። ኢንጂነር ካሳ ኢህአዴግ ወደ ስልጣን ሲመጣ ለ12 ዓመታት ከ3 ወራት ያህል ታስረዋል። በአሁኑ ወቅት ኑሯቸውን በአሜሪካ የመሰረቱት ኢንጂነር ካሳ ገብሬ ብዙዎች እንደሚመሰክሩላቸው የሚመስላቸውን በግልጽና በቀጥታ የሚናገሩ መሆናቸውን ነው። አብረዋቸው የሰሩ ሰዎች ከሁሉም ጋር የነበራቸውን ቀለል ያለ ግንኙነት እንዲሁም ትዝታቸውን ጓድ ካሳ እያሉ ሲተርኩ የእሳቸውንም አብሮ የመስራት መልካም ባህሪ እግረ መንገዱን ይገልጻል። እሳቸውም ሕይወቴን ሙሉ የኖርኩትም የሰራሁትም እንደ ልቤ ሆኜ ነው ይላሉ። ብዙዎች ዛሬም በሚጠሯቸው ጓድ ካሳ ወይንም በሙያቸው ባገኙት ኢንጂነር ካሳ ጋር ያደረግነውን ጨዋታ በ3 ሳምንት ዕድሜ እንደተለመደው በሁለት ክፍል ግብዣ እሳቸው የመረጧቸውንም ሆነ እኛ ከመረጥንላችሁ ዘፈኖች ጋር አስማምተን እናቀርባለን። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም ከእኛ ጋር የቅዳሜ የእረፍት ጊዜያችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ምቹ የእረፍት ቀን ይሁንላችሁ። ሁልጊዜም በጤና እንድናገኛችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኢንጂነር ካሳ፣ አሁን ወጥቼ ወርጄ ያገለገልኩት ሀገር እስርና ከሀገር መሰደድ ነው ብለው ያማርራሉ። ቂም የሚይዙበት ነገር አለ?
እኔ ቂም የሚይዝበት ነገር የለም። የያዝኩት ቂምም የለም። እኔ በእርግጥ እኔ ጋር የማአት ወያኔ፣ ማአት ሻዕቢያ፣ ማአት ኦነግ ነበር። አንዱንም እኔ አላስነካውም። እነሱን ስጠብቅ ቆየ ከርሜ እኔን አሰሩኝ። ያ ደግሞ እንዲያው ungrateful መሆን ነው እንዳልል መቼም የፖለቲካ ትግል ነው፣ እቀበላለሁ። ግን አላንገላቱኝም። ማንም አልተንገላታም፣ እኛ አልተንገላታንም። አሁን አንዳንዶቹ እንደው እስር ቤት እንዲኩኝ ምናምን ሲሉ ትንሽ ያስቀኛል። እኔ እዛ ውስጥ active ነበርኩ፣ ብዙ ነገር እሳተፍ ነበር። ያረጉን ነገር የለም። እንደዛ ቢሆን ውጭም ብንሆን እንዲያውም more እንሞት ነበር። እንታከማለን፣ በቅጡ እንበላለን። ምንም የደረሰብን የምንለው ነገር ፍትህ የለም፣ ፍርድ የለም። ፍርድ ቤት እኔ የመከላከያ ምስክር የተቀበሉት የኔም ብቻ ነው። በቀር እንዳትመልስ ይሄን እያለ ዳኛው እየተኮሰብኝ ሲመጣ ተኮስ፣ ማነው መጀመሪያ የተኮስ፣ ይሄን ጥያቄ እንዳትመልስ ሲል ሰምቻለሁ። እና dished out የሆነ እንትን ነው አብዛኛው። Of course ጥፋት አልጠፋም ማለት አይደለም፣ ግን አያያዙ አድራጎቱ ትክክል አቅጣጫ የያዘ አይደለም።
እስር ቤት ሰራሁ የሚሉት ለእስረኛ መኖሪያ ምን ምን ነው?
የለም። እስር ቤት መጀመሪያ ውሃ በቅጡ አልነበረም። ቀይ መስቀል የውሃ ማጠራቀሚያ ሁለት ቦቴ ሰጠን በቱስት። እሱን በ pulley በጣራ ላይ ወደ ውስጥ አለም መቃኛ አስገባሁት። ሌላ መግቢያ የለውም። ገባ። እሱን ብረት ላይ ሰቀልን። እንደገና በውጭ የሚሄደውን ትልቁ ቧንቧ ላይ በ2 ኢንች ወደኛ እንዲገባ አደረግን። ውስጡ አንዳንድ ተንኮል ሊኖርበት ይችላል። ግን ያው ነፍስ ለማዳን ራሳችን እንከራከረው ነገር ነው። እሱን ሰራን። ውሃ በቂ ውሃ፣ በቂ መታጠቢያ፣ በቂ ሽንት ቤት ሰራን። እንደገና ትኋን ከድሮ ጀምሮ ያለ ነጭ ትኋን ከውስጥ እየወጣ የእኛን እየበላ እንደው እንደ ጉድ ትኋን ይረግፍ ነበር። አሁን ዘመዴም ጓደኛዬም የባየር የኬሚካል እንትን አንዱ እሱ ነው ባለቤቱ። አሁን እነሱ ወጥተዋል። እሱን ሲመጣ ምንም ሳያደርገኝ ሰደብኩት። አንተ እዚያ እንትን spring አልጋ ላይ ትተኛለህ፣ እኔ ትኋን መጥቶ ወደ 60-70 ሺህ ብር አውጥቶ በራሱ ወጪ ያን ትኋን ተገደለ፣ አለቀ።
እዚህ ትኋን ይጨርሰኛል።
አሁን ደግሞ አይጥ ልብሳችን እጃችንም ይበላ ጀመረ። አይጥ ደግሞ ሲበላን እኔ ወጥመድ አመጣሁ። ወጥመድ ሳመጣ ከነነፍሷ ነው የምትገባው አይጧ። ያ መገደል አለባት። ነፍስ አንገልም አሉ። አይ እሺ ተውት። እንደገና አንድ ወያኔ ከታች ከቃሊቲ እሳት የላሰች ድመት አመጣልን። ድመት ደግሞ እዛ እንትን ስታደርግ አንድ አይጥ እዛ ግድም አይደርስም። መውጫቸውን ታውቃለች።
ለቀም
እየገደለች ትጥላቸዋለች። ማአት አይጥ ጋር ጠፉ። አይጦቹ ፈሩ፣ ጠፉ። አሁን እሱም በዛ ተገላገልን። እርግብ ከታች አመጡ። Colored ቀይ፣ ነጭ በየአይነቱ ማአት ናቸው። ለእነሱ ምግብ ስለምንሰጣቸው እነኛ እርግቦች ይመጣሉ። ደግሞ ያቺ ድመት እነሱን መብላት ትወዳለች። ስትይዝ መጣ ተቃውሞ። አሁን የድመት ቲፎዞና የእርግብ ቲፎዞ ስብሰባ ተደረገ።
እርግብ
እኛ እንግዲህ አይጥ አይበላንም፣ እርግቦቹ ክንፍ አላቸው ይብረሩ ከፈለጉ እና ድመቷ ስራዋን ትቀጥል ተባለ። አሁን የእርግብ ቲፎዞ ድመቷን ሲያዩ እርግቦቹን ያባርራሉ። በዛው ቀጠልን እና ውጪ ወርክሾፕ ሰርተናል፣ ክሊኒክ ሰርተናል፣ ወጥ ቤት ሰርተናል። በዘመዶቻችን እየለመንን እለምናለሁ፣ እጽፋለሁ፣ ወረቀት ይሰጡናል። እዛ በምንሰራበት ጊዜ ደግሞ ወሌ ቸኮል ሌትና ቀን እስረኛውን ለመርዳት በሚደረገው ስራ ከፍተኛ አስተዋጽኦ ያደረግ የነበረ፣ ከወጣም በኋላ እኛ እየጻፍን የላክንላቸው ሰዎች እየተከታተለ ገንዘብ እያመጣ ይሰጠናል። ቀይ መስቀልም 30,000 ብር ሰጠን፣ ወጥ ቤት ሰራን። ራሳችን ብቻ በከፍተኛ ደረጃ ጠብቀን ነው የኖርነው። ያን እንድናረግ ግን ምንም ክልከላ አልነበረብንም። በጣም በጣም ጥሩ ነበረ። እንግዲህ ይኸው ነው እንትናችን።
12 ዓመት ቀላል ባይሆንም አይደለ?
አንድ ችግርም ቢኖር ይህን ያህል ስቃይ አልነበረም።
ኢንጂነር፣ እርስዎም ቅድም ጠቀስ አደረጉት፣ በቅርብ አብሮ ይሰሩ የነበሩ ሰዎች ስለ እርስዎ ሲናገሩ ቀጥተኛ የሆነ ንግግራቸው አስደንጋጭ ቢሆንም መመስገን ያለበትንም ያለ ስስት ያመሰግኑ ነበር ይልዎታል። ሌላው እርስዎ ደግሞ የተቸገሩ ሰዎችን በማገዝ ይረዱ እንደነበር፣ ለአንዳንድ ሰዎች ለቤተሰባቸው መርጃ እንዲውል አንዳንድ እገዛ እንዳደረጉ፣ ለየትኛው ጀነራል ነው ለቤተሰቦቻቸው ቤት የሰሩላቸው? ዘንግተውታል እርስዎ። የኢህአፓ አባል ለነበሩ ቅድም እንዳሉት የሌሎቹም የፖለቲካ ድርጅቶች ሲፈለጉ ካምፕ ውስጥ ግቢ ውስጥ እንዲያድሩ እዛው እንዲመገቡ ማድረጎትን ሰምቻለሁ። አብሮ ከሚሰሩ ሰዎች ጋርም እንደዚሁ ግንኙነቱ ቀለል ያለና የአለቃና የምንዝር እንዳልነበረ ነግረውኛል።
እኔ መቼም አብረውኝ የሚሰሩት ሰዎች ጓደኞቼ ናቸው፣ የስራ ጓደኞቼ ናቸው። እኔ በአጋጣሚ አለቃ ብሆንም ያ ምንም ማለት አይደለም። አንድ ሰው መቼም ሌሎቹን የሚያስተባብር ይኖራል ማለት ነው። ከዛ በተረፈ ግን እኩዮቼ ናቸው። አብረን በጓደኝነት አብረን በመሆን ነው የምንሰራው። ያ ማለት ግን እኔ የነበረኝን ስልጣን አስደፍር ነበር ማለት አይደለም። እነሱም አክብረውኝ ነው የሚሰሩት። እኔም ወድጃቸው በፍቅር ነው የኖርነው። ተጣልተንም አናውቅም። በስተቀረማ እንግዲህ እኔ ስልጣን ነበረኝ ማስወጣት ምን እና ያን አድርጌም አላውቅም። እነሱን መርዳት እኔ በህይወቴ ደስ የሚለኝ ሰው መርዳት ነው። አሁንም አቅም በማጣቴ ነው እንጂ ለራሴ ከማደርገው ለሰው ያደረኩት satisfaction ይሰጠኛል የበለጠ። ያ ስራዬም ላይ ምናልባት ተንጸባርቆ ሊሆን ይችላል። እኔ ግን ያው ባለኝ ልምድ ማድረገው እንጂ ያንን ፍለጋ በየትም ቦታ ምስጋና ፍለጋ ሂጄ አላውቅም። ማንም አማኝ አመሰገነኝ፣ እኔ ያረኩትን አውቀዋለሁ።
የህሊና ወቀሳ እንዳይኖር ነው።
አዎ፣ አንድም የህሊና ወቀሳ የለብኝም። በማንም ላይ ምንም አላረኩ። ህሊናዬን የሚወቅሰኝ ነገር የለም። አንዳንዶቹ መቼም ደስ አይላቸውም። ካሳ አለመጠን powerful ሆኗል ምንም ይሏል። ምን እንደነበረ power ኤ ግን አላውቀውም። ሰዎችን ከመጠበቅ ውጪ እኔ ምንም ያረኩት ነገር power ኖሮኝ ምንም ያረኩት ሰው የለም። እርዳታ ለሚጠይቀኝ ሰው እርዳታ የምችለውን አረጋለሁ። ከዛ ውጭ ግን የእኔ ስልጣን ምን ሆኖ ምን አረኩ የምለውን ነገር በጭራሽ ማንም ጋር of course እናጥቃ ሲያሉኝ እታገላለሁ። እናጥቃ ለሚሉኝ ምንም ወደኋላ አልልም፣ እታገላለሁ። ካላጠቃኑ ካልሆነ በስተቀር እኔ ደግሞ ያንን እንደ ስራ ነው እንጂ የምቆጥረው እንደ ጠላትነት አይደለም። ስራ ነው። እንዲህ ላርግ ሲለኝ አያደረግም ብዬ እከራከራለሁ። የምችለውን ነገር እታገላለሁ። ካላሸነፍኑ ካልሆነ በስተቀር ምንም ብዙ ነገሮች በዛ አልፈዋል።
ሊቀመንበርም ጋር እየሄዱ የሚከሱኝ ብዙ ናቸው። ግን እሳቸው ምንም ብለውኝ አንድም ቀን ተናግረውኝ አያውቁም። በዛ አከብራቸዋለሁ።
ኢንጂነር ካሳ፣ ስለ ጋብቻ ስለ ቤተሰብ ልጠይቆት።
እሺ።
የመጀመሪያ ጋብቻ ነበር?
አዎ።
አንድ ልጅ ነው?
አንድ ልጅ አለች።
አለው። ከባለቤቶ ጋራ በጣም ቅርብ ወዳጅነት እንዳሉት እሰማለሁ። ከመጀመሪያ ባለቤቶ ጋራ።
አዎ።
አሁን ሌላ ጋብቻ አለ ከወይዘሮ ከፋይ ጋር፣ ረጅም ጊዜ ነው።
ከ40 ዓመት በላይ ነው።
ከ40 ዓመት በላይ፣ እንደውም ከዛም በላይ ይሆናል።
አዎ፣ ከ40 ዓመት በላይ ነው። 46 እንዲህ ይሆናል።
ይሆናል። አዎ።
የመጀመሪያ ባለቤቴ ዘነበ ወርቅነህ የምትባለው።
በልጅነት ነው የተጋባችሁት?
አዎ፣ የእሷ አጎት የኔ እንጀራ አባት ነበሩ። የአባቷን ቢትወደድ ያረጋል የእናቴ ባል ነበሩ። የእሷ አባት ደግሞ ደጃዝማች ገሞራው የቢትወደድ ያረጋል ወንድም ናቸው። ወንድሞቿ ጋርም ጓደኞች ነን፣ አብሮ አደግነን። በዛ ተጋባን፣ ተፋታን። በእኔ ጥፋት ነው።
ልጅነት ነው።
እኔ ምንም ይሄን ያክል ስርዓት የነበረኝ አይመስለኝም፣ አልነበረኝም። በራሴ ጥፋት ተፋታን። እንደገና ቆይተን ቆይቼ ከፈይን አገባሁ። ከፈይ ጋራ ደግሞ ይኸው አብረን እየኖርን ነው። ሶስት ልጅ ወለድን። አንዱ ልጃችን ራሱን ገደለ፣ ሁለቱ አሉ።
አንድ ባለፈው ምን አሉኝ፣ ወንድሞቼ እንደዚህ በአደጋ በቤተሰቤ ውስጥ በአደጋ ይሞታል ሰው አሉና ልጆም እንደዚሁ በአደጋ ነው አደለ?
አዎ፣ ልጁ እንግዲህ
ይኸው በልጅነት ነው።
በመሳሪያ ሲጫወት ነው ራሱን የገደለው እና በ12 አመቱ ነው። ሞትም ይደረጋል።
ከባድ ሀዘን እኮ ነው።
በጣም። እሷ ብዙ ሐዘን ልጃችን ሞተ፣ አባቷ ሞቱ፣ እናቷ ሞቱ፣ ወንድሟ ሞተ። ቅድም ሳነሳ ታምራት ላይ እኔ የእሷ ወንድም ይሰራ ነበር ሆነ መስሪያ ቤት፣ ጠርቶ ካሳ የሚያደርገውን ነገር ንገረኝ ይለዋል። እኔ ምን አውቃለሁ፣ እህቴን አገባ እንጂ ምን አውቃለሁ ምን እንደሚያደርግ ይለዋል። ታች ያለ ሰው ታች ታች ያለ ሰው በሱ ፊርማ ደብዳቤ ጽፎ አስወጣው ከስራ። አሁን ምልሽ እዛ ምን ወሰደው? እኔ ጋራ ብዙ ነገር ነው የሞከረው። እኔ ጋር የዋለውን፣ እኔ ጋር እንትን ያለውን ኑ ንገሩኝ ስለ ካሳ የሚነግረው አጣ። ማንም ማንም ሞከረ። መሐንዲሶቹም ምኖቹም ተባለ። ምልሽ እኔ ጓደኞቼ ወንድሞቼ ናቸው። ዛሬም ድረስ አብረን ነን፣ እንጠያየቃለን፣ አብረን እንውላለን። እና ቢል ቢል አቃተው። ግን አንድ ነገር ልነግርሽ የምፈልገው ቢኖር
ምን አገናኛችሁ ግን? አሁንም አያውቁትም።
ምንም።
በምን?
ተስፋዬ ዲንቃ እኔን ያው የ8 ቀን ነው 12 ቀን ይሁን ጠቅላይ ሚኒስትር ሲሆን ሚኒስትሮች መርጦ እንዲያቀርብ ታዞ እኔን አልመረጠኝም። ወጥቻለሁ ከዛ። እና ግን መሻሬን ያወቅኩት ደውሎ በጣም እንቀራረባለን። በአንተ ቦታ ማንን ላድርግ? Mind you እንግዲህ ሰዎች ስለ እኔም እንደሚያስቡ መገመት ትችያለሽ። እና ተሽረሃል ከማለት ፈንታ በአንተ ቦታ ማንን ላድርግ ይላል። እኔው መርጬ ያው አራጋው ጥሩነህን አርግ ብዬ አራጋው ጥሩነህ ተሾመ። እንደገና እሱ ሰራተኛውን ሰብስቤ ለእኔ የምትሰጡትን ድጋፍ ስጡት ብዬ ወጣሁ እና እሱ እዛ ቆየ እና እኔ ሚስቱ ጋር ተጣላ ተስፋዬ እኔን ሳይመርጠኝ በመቅረቱ። ምክንያቱም ተስፋ ውጭ ምናምን በሚሄድበት በአንድ ጊዜ በዓል ምን ሲሆን ሚስቱን እጅ የምጠይቀው እኔ ነኝ፣ ጎረቤቴ ነው። በጣም ግን እሷ ተቆጣች። Anyway እኔ ጉዳይም አልነበረኝ። ግን በዛችው በ8 ቀን እድሜ ውስጥ እኛን አስወጥቷል። Last Supper የሚባለው እኛ ከተሻርን በኋላ የተሻርነውን ሰብስበው ራት አበሉ። ራት ሲያበሉ Last Supper።
የመጨረሻው እራት።
አሁን ስንሄድ ብዙዎቻችን really ስንጠጣ ቆይተን አሜሪካን ኤምባሲ ሄደን አናውቅም እኮ ያን ቀን ስንሻር ሄድ አሰግድ እኔ ገረመው ምናምን ሆነ እዛ ስንጠጣ እዛ ነበር።
አዎ፣ የግብዣ ነበር እዛ።
አልተጠራንም። ያን ቀን break in አድርገን የገባ ነው። ገባን። ያው CIA ምናምን እዛ አለ። በመምጣታችን በጣም ደስ ብሏቸው ተቀበሉን። ያው ያራግቡናል ጥያቄ እና መጥቶ አንዱ ለምንድን ነው አንተ የተሻርከው አለኝ። ምን አስደነቀ ሰው በየጊዜው እናንተስ ሀገር ሲሻር ሲሾም አይደለም ምንድን ነው what surprising አልኩት። እኛ ምክንያቱን እናውቀዋለን አለ። የሲአይኤ ወኪል ነው። ምንድን ነው አልኩ። አንተ pro West ስለሆንክ ነው። እኔ pro West ም pro East ም አይደለሁም። ለኢትዮጵያ የሚረዳውን ሁሉ በደስታ እቀበላለሁ። በቀረ የማንም ቲፎዞም አይደለሁ አልሆንምም። የሀገሬ ምናምን እንዲሁ ተቀላለን እና ስንጀራረክ ቆይተን ከዛ እሳቸው ራት ጋር ስንሄድ ደግሞ እሳቸው በር ላይ ቆመው እየጨበጡ ነው የምንገባው።
እሳቸው ሊቀመንበር ነበሩ እዚህ።
ሊቀመንበር እሳቸው ሙሉ እሳቸው ነው።
እሺ፣ ሌላ እሳቸው የሚባል የለም።
ሌላ እሳቸው ሙሉ እና ከዛ እየጨበጡን ስንገባ ሁሉም ትንሽ ሞቅ ሞቅ እያለው ነው የገባው የመጣው መስሎኛል። ፍስሐ ደስታ ሊጨበጡት እንዲህ ሲሉ እንዲህ ብሏቸው ሄደ። አይ ብሏቸው ጥሏቸው ሄደ። እዛ ቁጭ አልን፣ ራት በላን። ንግግር እንግዲህ እሳቸው ተናገሩ መሰለኝ። አሁን እኔ ነኝ የምናገረው አለ ፍስሐ የለም። አሁን ትልቁ እኔ ነኝ፣ አንተ ስልጣን ተሽረሃል። አሁን እኔ ነኝ ትልቁ በእድሜ ና ሙልጭ ይዘን ሙልጭ ብቻዋን የሰሩ ይመስል ምናምን ሰውየው የሉም። አዛን ጊዜ መሄዳቸውንም አስበዋል ይመስለኛል። እኔ ይቅርታ አድርጉልኝ እንደዚህ የጦርነት የምናምን ሆኖብኝ ምናምን አሉ። ተስፋዬ ዲንቃ እኔ ላስረዳ፣ እኔ የእኔ ጥፋት ነው አለ። እንግዲህ እኔ ያናደደኝ በኢትዮጵያ አንድነት የሚያምኑ፣ የስራ ችሎታ ያላቸው፣ በሕዝብ ተቀባይነት ያላቸው ሰዎች መርጬ እንዳቀርብ በታዘዝኩት መሰረት መጥቼ አቅርቤያለሁ ብሎ ነው ያሾመው። ያን quotation እንደገና አነሳውና እኛንን በኢትዮጵያነት ማናምነው ብቃት እስከሌለን ደግሞ ይሄን ያህል አመት ስንሰራ ምን እያደረግን ነው የከረምነው?
ምን ማለት ነው?
ሁለተኛስ ደግሞ በህዝብ ተቀባይነት ያላቸው የትኛው ሬፈረንደም ተካሂዶ ነው ተቀባይነት የለም የተባለ? እንዲህ አይነቱን ነገር እያነሳ ብቻ ጠራረግን።
እንደ ንስሐ መሆኑ ነው።
አዎ፣ እኛም ተናገርን፣ እሳቸውም የሚሉትን አሉ። ወዲያው በሁለተኛው ነው ሶስተኛው ቀን ጥለው ሄዱ።
ኢንጂነር ካሳ፣ በመጀመሪያ እርስዎ እንዲወድቅ የደገፉት መንግስት ሲለወጥ ተመልክተዋል። ንጉሳዊውን ስርዓት ማለቴ ነው። ሁለተኛው እርስዎ ትክክል ነው ብለው ያገለገሉት ስርዓት ደግሞ እንደገና ሲወድቅ የቅርብ ምስክር ነበሩ። የአሁኑ ካለፈው ሊማርበት የሚችለው ልምድ ካለ ቢነግሩን ደስ ይለኛል።
መዓዛ፣ አዝናለሁ። ማንም ከማንም የመማር ፍላጎትም የመማር አዝማሚያም አይቻላቅም። ያለፈውን ማውገዝ ማጥፋት በስተቀር ያለፈው ይሄን አድርጓል፣ በዚህ ደግሞ ይሄን ብናሻሽል ይሄን ብሎ የሚነሳ ሰው ይሄ ለሕዝብ የሚያስብ ስለ ሕዝብ የቆመ ከሆነ አዎ ይሄን ነው ማድረግ ያለበት። አሁን አንዳንድ ጥቃቅን ነገሮች እየተከታተሉ አሁን የኢትዮጵያ ሕዝብ በተሳሳተ አቅጣጫ ጥላቻን እያዳበረ ነው ያለው። ይሄ immediately መታረም ያለበት ነገር ነው። የትግራይ ሕዝብና ህወሓት አንድ አይደለም። የትግራይ ሕዝብ ህወሓት አይደለም። ህወሓት አንድ በራሱ የተቋቋመ ቡድን የራሱ ዓላማ ያለው የራሱን አጀንዳ የሚያስፈጽም ነው። የትግራይ ህዝብ ደግሞ ሌላ ነው። የትግራይ ህዝብ ከሌላው ኢትዮጵያዊ ከሌላ የኢትዮጵያ ህዝብ ይበልጥ የተጠቀመ አይደለም፣ ያለፈለትም አይደለም። ዛሬም የሚታይ ነገር ነው እና የትግራይ ህዝብ አካላችን ነው፣ ወገናችን ነው፣ የሁሉም አካል ነው። ያን ለይቶ ማየት ያስፈልጋል። የሚጣሉት ደርግ የኢትዮጵያን ህዝብ ወኪል አልነበረም፣ ወይንም ንጉሱም አልነበሩም። እና ሰውን ከህዝቡ ለይቶ ማየት ግዴታ ነው። አሁን የትግራይ ህዝብ በራሱም ህዝብ ላይ ያደረገው ብዙ ጭካኔ አለ። ሀውዜንን የመሰለ ነገር ለሀውዜን ወንጀል ተጠያቂው ህወሓትና ደርግ ነው። ሀውዜን ህዝብ አትግቡብን፣ አትምጡብን አላቸው። ያንን ለማስመታት የደህንነት ኃላፊ የነበረው ከለገሰ ጋር አብሮ ይሰራ የነበረው የትግራይ ሰው ነው፣ ወያኔ ነው ውስጡን። አሁን ሐሙስ ቀን በጠቅላላው ወያኔ አህያ እየነዳ ገበያተኛ መስሎ ይገባል ብሎ ሪፖርት አረገ። ያንን ይዞ ለገሰ ከማንም ጋር የመከረም አይመስለኝም። ሄሊኮፕተር ምናምን አስነስቶ በአጠቃላይ የጦር እንትን አዘጋጅቶ ህዝቡ ወደ ገበያ ሲሄድ ጨፈጨፉት። ያ ደግሞ ካሜራ ይዞ ጉድጓድ ውስጥ ገብቶ ያነሳል። ከመቼ ወዲህ ነው ደግሞ ጥይት የተተኮሰ? ይሄ እኮ ቲያትር መሆኑን አውቆ የሰሩት መሆኑን ግልጽ ነው። ያስፈጁት ህዝቡ እነሱ እንደዚህ አድርገው ነው። ይሄ በአንዳንድ ቦታ ይደርሳል፣ ግን ይህንን አድርገዋል። ይሄ የትግራይን ህዝብ ከህወሓት ለይቶ ማየት አለበት ህዝቡ። የመጠላላት የዘር ዘረኝነትን ያስፋፋው የገዢው መደብ ነው በስተቀር ማ ከማን ተለይቶ ያውቃል? ይህንን ደግሞ የከፋፍለ ግዛው ስርዓት ያመጣው ነው። ለምን በደርግ ጊዜ አልነበረም? ያኔ ስለ ዘር ማን ያወራል? ግን አሁን ዘረኝነትን ድሮ የፊውዳሉ ስርዓት ያመጣውን ወያኔ ደግሞ አስፋፍቶና እንዲሁም አጋኖ ሰማይ ጣራ እንዲነካ አድርጎ ዛሬ በዘረኝነት ሁሉም መንደሩ ሁሉ ክልል እንሁን እያለ የሚጨፍርበት ጊዜ ነው። ይሄ ለኢትዮጵያ የሚጠቅም ኢኮኖሚውን በጣም የሚጎዳ ነው። ድሀ ህዝቦች ነን፣ ግን አብረን ከሰራን በቂ መሬት፣ በቂ ሀብት፣ በቂ የተፈጥሮ ሀብት አለ። ያን አንድ ላይ ሆኖ ሰርቶ ሰው ማደግ ይችላል። ግን የጥላቻ ማነጣጠሪያ እየፈለጉ ሰው ላይ መጫን ትክክል አይደለም። ሌብነቱም ዘረፋውም ቢሆን ብቻቸውን ያደረጉት አይደለም። ሰዎች የዘረፉ ሰዎች ብቻቸውን አይደለም ያደረጉት። ይኸው ነጋዴው ምኑ አብሮ ሌሊት እነሱ ጋር ሲሰራ እያለው ቀን ሌላ ነገር እያወራ ያደረገው ነገር ነው። በቀረ ከየት አመጣው? ከየት መጣ? ህዝቡ ድሀ ነው። በቀረ የተወሰነ ሰው ምንም ብሎ እንደ እንጉዳይ ቢሊዮነር ሊሆን ይችላል። ከየት መጣ? ይህንን ማየት ካቃተ ወደፊትም ችግሩ እየቀጠለ ነው የሚሄደው።
እንግዲህ ኢንጂነር ደግሞ ትንሽ ሀሳብ ቢሰጡ ደስ የሚለኝ እኔ ህዝብን በመልካም ሁኔታ ስለማስተዳደር፣ ስለ ተጠያቂነት፣ የመንግስት ንብረትን በተለይ የቁጥጥርና የተጠያቂነት ጉዳይ ላይ ሀሳብ ቢሰጡ ደስ ይለኛል። ስለ ልማት ሀሳብ ቢሰጡ ደስ ይለኛል። ስለ ሰላምም እንደዚሁ ሀሳብ ቢሰጡ ደስ ይለኛል።
Well፣ እንግዲህ የመንግስት ንብረት ቁጥጥር ቀደም ብዬ በፊት እንደ አንስቼው እንደሆነ አላቅም፣ ከፍተኛ የሆነ በጣም የሰለጠነ dedicated የሆነ የ security system ያስፈልጋል። ይሄ ከሌለ ሁሉም ሀገር ዛሬ አሜሪካን CIA እና FBI አንዱ አንዱን ይሰልላል። ከህዝቡ አልፎ ምንም ነገር አያመልጣቸውም። ይሄ ለመንግስት አስተዳደር በጣም ከፍተኛ የሚያስፈልግ ነው። ሁለተኛ ዲሲፕሊን የሆነ ወታደር ግዴታ ነው። ዲሲፕሊን የሆነ ወታደር የተሰጠው ጠመንጃ ህዝብ ለመግደል አይደለም፣ ህዝብ ለመጠበቅ ነው። ግን ህዝብ ደግሞ ባልጎ አገር እንዳያጠፋ መቆጣጠር ያለበት ነው እና ዲሲፕሊን የሆነ ወታደር፣ ጥብቅ የሆነ የ security system ካለ ማንም ምንም ማድረግ አይችልም። ሁሉም ነገር በጊዜው ይታረማል እና ኃላፊነት ደግሞ መውሰድ መቻል አለበት። ያጠፋው ሰው ሁሉ እኔ አይደለሁም እያለ ስንት አመት ነው በሰው ሲያመካኝ የሚኖረው? ስንት አመትስ ነው ደግሞ እኔ አይደለሁም እገሌ ነው ሲል የሚኖረው? ባጠፋነው ጥፋት አጥፍተናል ብለን መልስ መስጠት መቻል አለብን። ይሄ ከ system ኣችን እየወጣ ነው የሚሄደው። የባህል ወረራ እየተካሄደ ነው ያለው አሁን በሀገራችን ውስጥ። ዛሬ ሰውንም ወንድና ሴቱን የምንለይበት ችግር እየተፈጠረ ነው ያለው። ወንዱ እንደ ሴት፣ ሴቱ እንደ ወንድ እየለበሰ የሚሄድበት የባህል ወረራ አንድ ነገር ያጠፋል እንጂ አይጠቅምም። የባህል አብዮትም በይው የፈለግሽውም በይው መኖር አለበት። ወንዱ እንደ ወንድ፣ ሴቱ እንደ ሴት እንዲሆን ያስፈልጋል። እንደ ኢትዮጵያ ያለ በሃይማኖት የታጠረ ሀገር በእስልምናውም በክርስቲያኑም የተወገዘ ነገር እንዴት ነው ዛሬ ኢትዮጵያ ውስጥ ተስፋፍቶ የሚሄደው? እንዴትስ ነው ደግሞ ይሄ ነገር ዝም ብሎ የሚታየው? ህዝቡ ስለምንድን ነው? ከመንግስት ብቻ አይደለም፣ ህዝብ ዝም ብሎ እንዴት ያያል? ምን እየሰራ ነው? ዝም ብሎ እንደ ድንጋይ መቀመጥ ይችላል? ህዝብ እንደ ድንጋይ ተቀምጧል ማለት ይቻላል። ዛሬ ቤት ልጆቹን የሚቆጣጠር ሰው የለም። እያረጉ ያሉት ነገር በጣም ጸያፍ ነው ብዙ እና ይሄንን መቼም ተስፋ አለኝ እንደሚሻሻል።
እንደው ይሄ የመንግስትን ንብረትን ማባከን፣ ዘረፋ የሚለውንም ነገር አንድ ላይ ገንዘብ ሳይኖር ቀርቶ ነው እናንተ ብዙ ገንዘብ ያልወሰዳችሁት? ገንዘብ ስላልነበር ነው።
እኛ ልንወስድ አንችልም ነበር። ቁጥጥር አለ። በደርግ ጊዜ ቁጥጥር አለ። ያንን የሚክድ ሰው የለም። ቁጥጥር አለ። ቁጥጥሩ ጥብቅ ነው። ሁሉም ሰው ይቆጣጠራል። ሁሉም ሰው መስሪያ ቤት ያለው ሰው ሁሉ ይቆጣጠራል። ካድሬው አለ፣ ምኑ አለ፣ ሁሉም የሚደረግ ትንሽ ጥፋትም ቢሆን በቅጡ ቁጥጥር አለ።
የኦዲተር ጀነራል መስሪያ ቤትም?
የኦዲተር መስሪያ ቤት ሊያደርገው የሚችለው ቁጥጥር limited ነው። በጣም limited ነው። መጽሐፉን ነው የሚቆጣጠረው። መጽሐፍ ነው የሚያየው፣ book ያለውን። ግን ሌላው ቁጥጥር የህዝብ ራሱ ህዝቡ ንብረቱ ነውና መቆጣጠር ያለበት ነው። ያን ደግሞ ተከታትሎ የሚቀጣ የሚያስፈጽም ኃይል መኖር አለበት። የመንግስት ንብረት እየተዘረፈ እንዲሁ በየቀኑ እየተወሰደ ዛሬ እንደው ብዙ አሳፋሪ ነገር ነው ያለው እኮ፣ ስንቱ መናገር ይቻላል። አሳፋሪ ነው። ጉቦ ጠረጴዛ ላይ ሆኖ የሚቀበሉበት ደረጃ ላይ የደረሰበት ነው አገሪቱ ላይ፣ ጠረጴዛ ላይ፣ መንግስት ጠረጴዛ ላይ ቁጭ ብሎ እና ይሄ መቆም አለበት። መቆም ይችላል። መቆም ይችላል። በመላላት ብዙ መሄድ አይቻልም። ብዙ መሄድ አይቻልም። እንዲህ ላልቶ ላልቶ በኋላ ላጥብቅ ቢሉት ተበጥሷል ገመዱ። መያዝ አይቻልም። ብዙ ሳይሄድ መያዝ ያስፈልጋል።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የዛሬ እንግዳችን በደርግ መንግስት ለረጅም ዓመታት የኮንስትራክሽን ዘርፉን በኃላፊነት የመሩት ኢንጂነር ካሳ ገብሬ ናቸው። ሸገር የእናንተው ነው። ኢንጂነር፣ ወደ መጨረሻው ወደ መደምደሚያው እየሄድን ነውና ሙዚቃ እንደሚወዱ አውቃለሁ። ምን አይነት ሙዚቃ ነው የሚወዱት? እዚህ ፕሮግራም ላይ የሚጋበዙት እንግዶች እንዲህ ያለ ዘፈን ወዳለሁ ይላሉ። እርስዎ?
ሙዚቃ ብዙም ሙዚቃ እወዳለሁ። እኔ ዘፈን በጣም እወዳለሁ፣ ግን ሴት ዘፋኞች እንጂ የወንድ ዘፋኝ አይደለም appreciate አድርጌ የምሰማውም የሴት ዘፋኞችን ነው። ጥሩ ከሆኑ፣ ደህና ከሆኑ። ከሁሉም ከማንም በላይ በጣም በጣም አድንቄ ሁልጊዜም የማዳምጠው የእጅጋየሁ ሽባባውን፣ ጂጂ፣ የእሷን ዘፈን ነው። ይቺ በፍጹም የትም ልትደርስ የምትችል በጣም ከፍተኛ ችሎታ ድምፅ ያላት ልጅ፣ አባቷ ሀብታም ነው፣ እናቷም ደህና ነው፣ ቤተሰቦቿም ጥሩ ናቸው፣ ራሳቸውን የቻሉ ናቸው። አባትየውም በጣም አውቀዋለሁ። እጄም ብዙ ብዙ ተናግሬዋለሁ በዛ ባህር ዳር ሳልፍ፣ ግን ማንም እየረዳት አይደለም። አሁን መጥፎ ሁናቴ ላይ ናት ሲሉ ሰምቻለሁ። ይሄ ያለው የተሰበሰበው ሁሉ አድናቂም ይሁን የኪነት ሰዎች ይችን ልጅ ሊታደጓት ይገባል ብዬ አምናለሁ። ምክንያቱም የሀገር ሀብት ናት፣ የሀገር ጁል ናት እንጂ ሲሞቱ በሰረገላ መቅበር አይደለም የሚጠቅመው። አሁን ነው ሊያድኗት የሚገባው። ውድቀት ደርሶባታል። ቤተሰቦቿ abandon አድርገዋታል። ብዙ ናቸው። አባቷ ከመጀመሪያ ሚስቱ 9 ወልዷል። በኋላ አራት ወልዷል። 13 ልጆች አሉት። ሁሉም ራሳቸውን የቻሉ ናቸው። እሱም ራሱ ሀብታም ነው። ግን ይችን ልጅ አስወጥተዋታል ከቤተሰብ አላቅም። ግን እነሱም ቢያስወጧት በሙያው ያሉት ሰዎች እንዲሁ ዝም ብሎ ሲያጨበጭቡ ከሚውሉ አንዳንድ ነገር ቢያዩዋት ይገባል ብዬ አምናለሁ።
ጥሩ ነው። ሌላ የአዝማሪ ዘፈን አይወዱም?
የተወሰኑ አዝማሪዎች፣ ድሮ የነበሩ አዝማሪዎች እወዳለሁ። እንግዲህ የሉም። የእነሱን ሙዚቃም ፈልጌ አላገኘሁም። እነ ተፈራ ጧፌ፣ እነ ምስጋናው አዱኛ፣ ሽዋ ደብሪቱ፣ እነ ተሾመ ክብረት እና ሰናማኑ የሚባሉ ድሮ እነሱ በጣም impress ያደርገኛል። ግን የለም፣ ከሙዚቃ ዓለምም ውስጥ ከሙዚቃም ውስጥ ከድሮ ሙዚቃ ውስጥ የሉም፣ አላገኝም። የአባ ምስጋናው ነበረኝ አንድሬል አንድ ዘመዴ ወስዶ አጠፋው፣ ጠፋለኝ። እንግዲህ በስተቀረ ሙዚቃ እወዳለሁ።
አዎ፣ አዝማሪም ይወዳሉ። ሌላ ከጂጂ ሌላሳ?
ብዙ ናቸው እንግዲህ ሁሉንም ጥሩ ጥሩ ዘፈን ሲዘፍኑ
ብቻ ሴቶች። አዎ ሴቶቹ
ጥሩ ሲዘፍኑ ደስ ይለኛል። አሉ አንዳንዶቹ ደህና ይጀምሩና ይጠፋሉ። አሁን አንዲት ሰንዳበል የምትል አንድ ሁለት ዘፈን ዘፍና ከዛ በኋላ ወጣች ከመስመር። መሰረት የሚሏት መሰረት አንድ ሁለት ዘፈን ዘፍና እንደገና የለችም። አይቀጥሉም። አንዳንዶቹ አይቀጥሉም፣ ብዙዎቹ አይቀጥሉም። እኔም ራሴ መስሪያ ቤት ውስጥ የሙዚቃ ቡድን ነበር።
በኮንስትራክሽን ሚኒስትር
አዎ፣ እነ ኬኔዲ ሁሉ እኔ ጋ ነበሩ እና ያን አቋቁመን በጣም አዎ፣ እነሱ ሁሉ ነበሩ።
ኬኔዲ መንገሻ።
እነ ልመንህ እኔ ጋ ነበሩ እና እነሱን ለማቋቋም እና ለማስፋፋት ብዙ ጥረት እያደረግን እያለን ያው አንዱ አንዱ መሰናክል፣ ኳስም ቢሆን ከማንም ሁሉንም በአጋጣሚ የእኛ team በጣም ጠንካራ፣ construction team ጠንካራ ነበረ።
አዎ
እንደ አጋጣሚ ጦር ሰራዊቱን ሙሉ ስላሸነፉ እሳቸው የጦሩ በጣም ከፍተኛ ቲፎዞ ናቸው። ጀነራሎቹ ምኖቹ ባሉበት እነ ጀነራል ከፈለኝ ምንድን ነው የመንደር team ጦሩን እያዋረደ ዝም ብላችሁ የምታወስ ሲሉ፣ ኧረ የመንደር አለም እኛንን ያሸነፍኑ፣ ለነገሩ ኳስም ብቻ አለም ቦክስም የእኛው ነው ቻምፒዮኑ ምናምን ብዬ በቀልድ እውነቱን ተናግሬ በኋላ በሙሉ የእኛን ተጫዋቾች ብሔራዊ ውትድርና ብለው ሰብስበው ወሰዷቸው። ፈረሰ። ሰራተኛው ነበር የሚከፍለው እንትናቸው።
አዎ፣ በመዋጮ በጣም ብዙ እኮ በተለይ ኪነ ጥበብ ላይ ስፖርት ላይ ብዙ ድጋፍ ነበረ። አሁን ነው ነገሩን ያስታወስኩት እርስዎ ሲናገሩ እና ብዙ መስፋፋትም በዛ ምክንያት መጥቷል።
እኔ ብዙ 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 እጥር ነበረ፣ ሞክር ነበር። ሌሎቹም የወሎ ኪነት፣ የጎንደር ኪነት ምናምን ያሉበት እነሱን ሁሉ ድጋፍ እንዲያገኙ አማክር ነበር። እነ ጓድ ፍቅረ ስላሴ፣ ጓድ ፍቅረ ስላሴ ሙዚቃ በጣም ይወዳል እና መኪና ምናምን እንደዚህ ሚኒባስ እየሰጧቸው ጥሩ ይሰሩ ነበር።
ተደራጅተው ነበር።
አዎ፣ ተደራጅተው ነበር።
ኢንጂነር ካሳ እርስዎ እንግዲህ ስራውም ራሱ የስራው ጸባይም ስለሚፈቅድ ማህበራዊ ግንኙነቱ ጠንካራ ነው። ብዙ ቦታ ይሄዳሉ፣ ብዙ ቦታ በካምፕ ሰዎች ያገኛሉ። ስለዚህ ቅርብ ነበሩ እና ይሄም አንዱ የሚያስደስቶት ነገር ይመስለኛል።
አዎ፣ ምን ያሉት መሀንዲሶች ጋራ የነበረኝ ያሉት መስሪያ ቤት ሰራተኞች ጋር ካምፕ ሁልጊዜ አብረን ነን። በየቦታው አብረን ነው።
ይጋብዛሉ።
እኩል አዎ፣ ምንም እሱ አንድም ቀን እኔ የሆቴል ምግብ አልበላም። በየካምፑ ነው የምኖረው የምሄደው። እኔ እሱን ምንም ቢከለከልም ሕግም ቢወጣ አልቀበልም። እየጣስኩ ነው የኖርኩት። እንግዲህ በዛ የጠይቀኝም ሰው የለም ወይ ምክንያቱም እኔ መኪና አትንዳ የሚሉኝ ምን ላረግ ነው የምሄደው? Field ነው። ቤንዚን ተወስኖ ተሰጥቶን ነበር።
18 ሊትር በየሳምንቱ።
እኔ ቤንዚን ውሳኔ አልተመለከተኝም። እንግዲህ ያን እንደ ጥፋት ከቆጠሩት።
አጼ በጉልበቱ ነበሩ።
አይ አይደለሁም። እኔ አጼ በጉልበቱ አይደለሁም። ግን እነሱ reasonable ካልሆነ የሚሰጥሽ ትእዛዝ ሁልጊዜ እንደምትጥሺው የታወቀ ነው።
ለወይዘሮ ከፋይ ዘፈን ይመርጣሉ?
አይ።
አይመርጡም።
እሷ የቤተ ክርስቲያን እንትን ነው የምትወደው።
ስለዚህ ዘፈን
የቤተ ክርስቲያን መዝሙር ነው የምትወደው እንጂ ዘፈን ይህን ያህል አትሰማም።
የለም።
አክራሪ ሆናለች። አክራሪ ስለሆነች እንግዲህ ዘፈናት እኔ ራሴ እሰማለሁ፣ ይበቃኛል።
እኔ እመርጥልዎታለሁ። እንግዲያውስ አሁን ባሏቸው ሰዎች ዙሪያ ያሉ ዘፈኖችን እመርጥልዎታለሁ።
እሺ፣ እሺ።
ልጆች፣ የልጅ ልጆች ተዋል
የልጅ ልጅ የለኝም። ልጆቼ ትልቋ አላገባችም፣ ትንሿ አግብታለች። እንግዲህ ትወልድና አላቅም። ወንዱም ይወልድ እንደሆነ
ገና።
ወንዱም እንግዲህ ወደፊት ገና ነው። አሁን እሱ ያገባና የወለደ እንደሆነ ልጅ ልጅ ነው፣ የለኝም። ግን
የወንድሙ ልጅ የወንድሙ
በቂ የልጅ ልጅ አለ። የወንድሞቼ እህቶቼ ልጆች ተራብተዋል። አንዱ የእህቴ ልጅ ልጆቹ 12 ደርሰዋል። የልጅ ልጆቹ እና እነሱም ልጆቼ ናቸው፣ ቅርቦቼ ናቸው።
ሰፊ ነው።
ሁሉም እየተዋለደ ነው። አሁን ጥሩ ነው።
የሚኖሩት አሁን አሜሪካ ነው።
አሜሪካ ነው የምኖረው።
እዚህ አዲስ አበባ?
አዲስ አበባ ምንም የለኝም፣ ቤትም የለኝ፣ ምንም የለኝ። ቤቴን ልጄ ሽጬ arrange አድርጌ እዛ ቤት ገዝቻለሁ። እዛ ነው የምኖረው ቤቴ።
ስለዚህ እዚህ ሲመጡ እንግዳ ኖት።
አይተሽዋል አለ ቤቴን።
አዎ እኮ እንግዳ ኖት።
እዚህ እንግዳ ነኝ።
አዎ አዎ።
እንግዳ ሁኜ ነው የምኖረው። አላማም የለኝ እዚህ ለመኖር። አሜሪካን ወደው በጭራሽ።
ተቀየሙ?
እኔ አሜሪካን ወደዋለሁ። ጥሩ ነው። አሜሪካን ጥሩ ነው። እኔ አሜሪካንን ሰው እንደሚያወራው አላማረርም። መጀመሪያ እኔ የአሜሪካ ፖለቲካ ምንም ሰምቼም አላውቅም። አቅም የለም። አለቀ እኮ።
አይ ኧረ ብዙ ይሰራሉ ገና። ለመጻፍ ያስባሉ?
ያልተጻፈ ምን ነገር አለ? ሰውስ ደግሞ ምን ይሰማና ይጻፋል። ውሸት የለመደ ህዝብ እውነት እጽፋለሁ ብትይ ዋጋ የለውም፣ ዜሮ ነው የሚሆነው። ስለዚህ ውሸት ስጽፍ ልውል አልችልም። ውሸትም ስለማልጽፍ ብጽፍ የኔም እንጃ የሚያነበውም አይኖር ምን ይሰራል? የሚሰራው ነገር የለም። በጣም በጣም የውሸት የውሸት ሀገር ሆኗል። እየወጣ መቀደድ ነው በየመጽሐፉ እንዲህ አድርጌ እዚህ ወጥቼ ይህን ሁሉ ካረገ ታዲያ ለምን ተሸነፍን? እንዲያው የሚያስቅ ነገር ነው። አንዳንዱ በጣም በጣም የሚገርም ነው። በጦር ሜዳ ላይ የወደቁት የሞቱት ግንባር ያልተመለሱት እዛው የቀሩት እነሱ እንዳልነበሩ ሆኖ እየሮጠ ወደ ኋላ የመጣ ሁሉ እንዲህ አድርጌ እዚህ ወጥቼ እያለ ይጽፋል። ይሄ ትክክል አለም። ጥሩም የሚጽፉ አሉ፣ እንደነ መርዳሳ እንደነ ካሳዬ ጨመዳ ያሉ ጥሩም አንዳንድ ነገር የሚጽፉ አሉ። ሌሎችም ደግሞ የሚቀባጥሩ ሞልተዋል። እንግዲህ ምን ይደረግ፣ የህብረተሰብ የብዙ አይነት ሰው ቅልቅል ነው።
እውነት ነው። የሚቆጮት ነገር ለምሳሌ አሁን እንደው እጠይቆታለሁ ብዬ ሳላነሳው የረሳሁት ነገር ነው። የወታደሩ እንደዚሁ ያለ ሰብሳቢ መበተን፣ ተደራድሮ በሰላም ወደ ቤቱ የሚያስገባው በማጣት መበተኑ ይቆጮታል?
ወይ
እርስዎ ወታደር አይደሉም።
እንግዲህ እኔ ወታደር አይደለሁም። ወታደሩ ጋር በቅርብ ሰርቻለሁ። ሁሉንም ብዙዎቹን በጣም በቅርብ አውቃቸዋለሁ። ምናልባት በማታውቀው area ቀባጠርክ እንዳልባል እንጂ እኔ ጦሩ የተሸነፈውም የወደቀውም በአመራር ስህተት ይመስለኛል። ብዙ ሰዎች ያለ አግባብ ይመደቡ ነበረ። ያለ አግባብ ያልሆነ እርምጃ ይወሰድ ነበረ። ከችሎታቸው ከአቅማቸው በላይ እንዲመሩ የተደረጉም ነበሩ። ብዙ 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 ስህተቶች ተሰርተዋል። ከ10 አለቃ ጀኔራል የተባሉ አሉ። ያ ሁሉ የጦርን እንትን የበከለው ብዙ ነገር ነው ያለው። ያለ አግባብ የሞቱ፣ የታሰሩ፣ የወጡ፣ ትክክለኛ አመራር በጊዜው negotiate አለማድረግ፣ በጊዜው ነገሮችን አቃሎ ለማለት ያልሆኑን ሶሻሊስት ነን ኮሚኒስት ነን እያልን ራሳችን በማመጻደቅ ነገሮችን ማብረድ ሲቻል፣ ሌላው ቀርቶ ራሻ ፐሬስትሮይካ ባለበት ጊዜ እንኳን እኛ ተመልሰን ነገሮችን ብናስተካክል አሁን የደረስንበት አንደርስም ነበር ብዬ ነው የምገምተው። እኔ ግምት ነው እንግዲህ፣ ሌላ technical analysis የሚያደርጉ ሰዎች የሚሉትን አላቅም። በእኔ ግን ይሄ ይሄ ሁሉ ለሽንፈታችን contribute አድርጓል ብዬ አምናለሁ። ጦሩ ተሰላቸ፣ ቀበሮ ጉድጓድ ስንት ዓመት ህዝብም ቢያይ ቢያይ የሚያገኘው ነገር ሲጠፋ በቃ አብሮ ሊሆን አልቻለም።
እና መዓት መዓት ችግር ነው የነበረው። አሁንም ቢሆን በጥንቃቄ መሄድ ያለበት ነገር ብዙ ነገር አለ።
ኢንጂነር ካሳ፣ ልክ ወዳጆቹ በቅርብ የሚያውቁት ሰዎች እንደነገሩኝ ነው ያገኘሁት። ቀጥተኛ ናቸው እንዳሉት ንግግሩ ቀጥተኛ ነው። እኔም አይቼዋለሁ። በጣም አመሰግናለሁ። እንደዚህ አይነት እድለኝነት ነው የሚያስቡትን በቀጥታ መናገር መቻል፣ መድፈር በተለያየ በሁሉም ሁኔታዎች ውስጥ በጣም እድለኝነት ነው እና በጣም አመሰግናለሁ። ጊዜ ሰጥተው ይህን እድል ሰጥተው እርስዎ ስለሰሩበት ስለነበሩበት ዘመን ስለተነጋገርን በጣም ደስ ይለኛል። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መዓዛ። ብዙ ተነጋግረናል። ጥሩ ነው። እኔ ማንም ጋራ ለመነጋገር ፈልጌ አላቅም። ብዙዎች ጠይቀውኛል፣ አልፈለግኩም። አላማቸው ስለማየው ሰውን ከሰው ጋር ለማጋጨት እገሌ እንዲህ አለህ እንዲህ አልከው የማለት አቅጣጫ ስለሆነ የሚነግሩት አልፈለግኩም። እዛ ውስጥ ገብቼ መናገርም መግለጽም መስጠት የዛም ኃላፊነትም የለብኝ ይህን ለማድረግና አንቺም ጊዜሽን ወስደሽ ይህን ያክል ስለተነጋገርን በጣም አመሰግናለሁ። ውሸት አያዋጣም። ምንም ትርፍ የለውም፣ ትርፍ የለውም። ትርፍ ቢኖረው የሁሉ ውሸታም እስካሁን ይከብር ነበረ። ግን ውሸት ትርፍ የሌለው ነው። ለምን ያልሆነውን ነገር እንደሚያወሩ ግን ምንም አይገባኝም። ጥቅም የለውም። እውነቱ ራሱ ታሪክ ነው። እውነቱ ራሱ በቂ ነው እና እውነቱም አሁን የሚቀጥለውም ትውልድ እውነቱን እንዲያወራ ተስፋ አደርጋለሁ። በስተቀር አመሰግናለሁ።
እኔም በጣም አመሰግናለሁ።